ላቡ እንደዚህ የሚፈሰው ቶ ከዛ ልክ እንደሄደ እኮ ልክ እንደሄደ መንገድ ጎ ሲል ጎ ሲል እኔ ደረጃው ጋር ይምጣል ደረጃው በሩ ሽንት ቤት ታረገው እናቴ ነች። ግን እኔ ባይታይ ጥሩ ነው። ምክንያቱም ነገ አንድ ሰው የምታገባው አንድ ሴት ታገባለህ። አይምሮ ደግሞ በጣም ገባ ያነጻጽራል፣ ያወዳድራል ምናምን ገባ። ሰላም ጤና ይስጥልን ውድ የተከበራችሁ የጊዜ ፖድካስት ተመልካቾች እንደምን ሁሉ ሰላም ነው ወይ?
አላችሁ?
ዛሬም እንግዲህ በተለየ ሀሳብ በተለየ ሁኔታ ተመልሰን ጊዜያችንን ጠብቀን በጊዜ ፖድካስት ተከስተናል
ብለናል።
ሳንተ ግን ጥሩ ነው።
Family ዎች
አስታዋቂ አስታዋቂ ራሱ guys እንዴት ናችሁ? ሁሉ ሰላም ነው ወይ? እንደምታዩት ነን። አራት ነበርን፣ ሶስት ሆነናል። ለምን እንደሆነ ዛሬ ይፋ የምናደርገው ጉዳይ ነው።
እውነት ነው። ጆኒ አጫ።
ጆኒ ያው አይ እኔም አላውቅም።
እኔ አላውቅም።
አይ እኔ ጥርጣሬ
አይ እኔ አላውቅም።
ጥርጣሬ ነው።
ጥርጣሬ።
ጥርጣሬ ምንድን ነው?
እ?
ለምንድን ነው ዛሬ
ቀን በዛሬ ቀን በቫለንታይን ቀን በቫለንታይን ሰሞን እንዴት እ?
መቅረቱ ያስጠረጥረዋል ነው ያስጠረጥረዋል ነው።
መልሱ ለእሱና ለህዝብ ትቼዋለሁ።
ያስጠረጥረዋል። እንደው ግምት ነው።
አዎ።
መላምቱ።
አዎ። ጆኒ ደግሞ ልቧም አፍቃሪ ነው።
የፈጠነ ነው።
አዎ፣ የፈጠነ እኔ መንገድ ላይ በቃ ከለው ከለው እየመጣ ነው።
እየመጣ
እኔ
እየመጣ ታጠፈ፣ U-turn አደረገ።
ሊሆን ይችላል፣ ጆኒ ሊያደርገው ይችላል። እና እንግዲህ ዛሬም በተለየ ሀሳብ ተመልሰን መጥተናል። ለምሰጡን አስተያየት፣ ለምሰጡን ድጋፍ ሁላችሁንም ከልብ እናመሰግናችኋለን።
በጣም።
እኛ አራት ብንሆንም ከእናንተ ጋር ግን እኛ
አምስት ነው።
አምስት ነን።
አምስት ነን እና በጣም ነው የምናመሰግናችሁ። እንዴት ነበር ውሏችሁ? እንዴት ነበረ ሳምንቱ?
ያበደ ነው። አሁን ራሱ ይገርማል። በዶልፊን ነው የመጣሁት እናቴ።
አይደለ? እኔ በሞተር ነው የመጣሁት።
አዎ አይቼሻለሁ።
እና እንዴት ነበር ሳምንቱ? እንዴት ነበር
ሳምንቴ በጣም ውሎም እግዚአብሔር ይመስገን ውሎ ጥሩ ነበር።
ቲክቶክ እንዴት ነው? ቲክቶክ ላይ እንዴት ነው?
አብዷል ግን እናትህ በቃ ኡፍ፣ በቃ ጅል አደረገኝ።
እንዴት?
በቃ በሄድኩበት በቃ አሁን ይሄ ታክሲ ውስጥ ምናምን በፊት እንዲህ ምናምን የሚሉት አሁን በቃ እነሱን ነው የሆንኩት።
እንቅልፍ
የትም ቦታ።
ግን ወደዚህ ያደርጋል።
አዎ።
አንድ ለአንተ ግን ምፈራለህ የሆነ ባቡር ላይ የተከረበተው አለ አይደል? እንቅልፉ ባቡር ላይ እየሄደ እንቅልፉ መጥቶ እንደዚህ የተከረበተው እ?
እሺ፣ በቆመ።
አዎ፣ እንደሱ እንዳትሆን ነበር።
እኔ ብዙም ነገሩ ባቡር አልጠቀምም አለ ግን ይሄ ባቡሩ
እምብዛም ይሄ ምንድን ይባላል ራሱ?
ከምናምን ምናምን ከየት
አይ፣ አይ፣ ባቡር ያማል።
ባቡር ላይ እስከዚህም ነኝ።
አሁን እኮ አቢሌ ሰዓት ራሱ እኮ ሀኒ ጋር ራሱ አይበላልም።
አልበላም።
ጨጓራዬን አለኝ እኮ የሆነ ጊዜ ላላላ ላላላ።
ና ና ና ና። ላላላላ።
እድሜ ለላሽ በል።
እና እድሜ ለሩታ።
እድሜ ለማርዬ።
እድሜ ለማርዬ።
እድሜ ለ29፣ እድሜ
ባለበት አንተ እዚህ በልላቸው በእናትህ።
እኔ ግን የምለው
ለሁሉም ለሁሉም በእውነት።
እድሜ ለማርዬ ነው የምለው።
አዎ፣ ለሁሉም ለሁሉም በእውነት ቲክቶክ live እንገባለን እና እዛ ላይ ያላችሁ በጠቅላላ target እስከምትሞሉ tap tap እስከምታረጉ እና ሌሎቻችሁ ደግሞ በጣም ከባድ ናቸው። በቃ especially
ቤተሰብ እኮ አፍርተናል እኮ በጣም የሚገርም ቤተሰብ።
በጣም ትልቅ ቤተሰብ ነው የፈራው።
ሩታ ላሽ በል ቢያዝጠኝ ሄኒ።
ሄኒዬ
የኔ ለግላጋ።
ማርዬ ብዙ ናቸው።
የኔ ለግላጋ።
አረ በጣም ተጠርተው
በጣም በጣም ጠርተንም አንጨርሳቸውም እና መቀያየም እንዳይሆንብን።
መቀየም እንዳይሆንብን ሌሎቻችሁም
ያብ ስራ ፖሚ ራሱ እና everyone ሁላችሁ በጣም ብዙ ናችሁ እና በጣም ነው የምናመሰግናችሁ።
አፊኒኒ።
ውይ፣ ሰው በቃ
አፊ-
አይ፣ አይ፣ ብዙ ብዙ ነው በቃ ብዙ ነው።
ደግሞ የሮቡን ደግሞ live ኣችን ይስተጓጎል እንዴ?
በቃ አይ፣ አንችልም አንችልም።
ይቅር።
አጠቃላይ ሁላችሁንም በጣም ነው የምናመሰግናችሁ።
በጣም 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 በጣም።
እግዚአብሔር ያክብራችሁ ማለት እንፈልጋለን። በባለፈው ሀሳብ እንግዲህ በጣም ብዙ ሰው ሀሳቡን share አድርጎ ነበር። የዛሬው ደግሞ ሀሳብ ጊዜያዊ ነው፣ ወቅታዊ ሀሳብ ነው ይዘን የመጣ ነው። ምክንያቱም ዛሬ በምንቀርጽበት ሰዓት Valentine Day የፍቅረኛሞች ቀን ተብሎ የሚታወሰው እና እኛ በፍቅረኛሞች ቀን ስራ ላይ ነን እና ዛሬ ውይይታችን የሚሆነው ከእናንተ ጋር የምንወያየው Valentine ቀን ያስፈልጋል ወይስ አያስፈልግም?
በጣም
ይጠቅመናል ወይስ ይጎዳናል? ማንስ ይጠቅማል፣ ማንስ ይጎዳል የሚለውን ነገር መወያየት ያስፈልጋል ብዬ አስባለሁ። ጊዜያዊ ስለሆነ፣ ወቅታዊ ስለሆነ።
ለዛም ባለትዳር ጋብዘናል።
እኔ እግዚአብሔር ይመስገን ወጣሁ እኮ ከ Valentine።
ቆይ እንዴ፣ Valentine's Day፣ ቆይ ለፍቅረኛማቾች ገና ለምን ለተጋባ
ለተጋቢ
የሚባል ነገር የለም።
የሚባል ነገር የለም።
ተጋብተህም እኮ ፍቅረኛ ነህ። ምንድን ነው?
እኮ እና ታዲያ ወጣው ሲል
ለሁለቱም ይሰራል። ለባል ወጣ ላይ እየሸሸ ነው፣ ቀኗን እየሸሸ ነው።
አይደለም። አይ፣ Valentine እኔ ምናምን አለው ሁሌ Valentine ነው። እኔ ለኔ ከሚስቴ ጋር Valentine ነው። የእውነቴን ነው የምልህ። በቃ ሁሌ የፍቅር ቀን ነው እኔ እንጂ የሆነ ቀን ተሰይሞልኝ ያንን ቀን እየጠበቅኩኝ የማደርግ ሰው
ግን መከበር ያለበት ብለህ ታስብ Valentine Day?
እኔ እንጃ፣ በአንድ በኩል መከበር አለበት። እኔ አክብሬ አላውቅም በህይወቴ፣ የእውነቴን ነው የምልህ። ነገር ግን እኔ እንጃ ለአንዳንዱ አሁን አንዳንዱ የሚፈልጋል ለመከበር አለበት የሚል አለ።
የሆነ ጊዜ
ግን ውይይቱ የሚሆነው ገባ የሆነ አንድ ሀሳብ መያዝ አለብህ። ይከበር ወይስ አይከበር የምትል ሰው ነህ?
እኔ ሁሌ Valentine ስለሆነ መከበር የለበትም ነው።
አንቺስ ምን ብለሽ ታስቢያለሽ?
እንጃ፣ እኔ አይመስለኝ፣ እኔ ስግጥና ነው የሚመስለኝ። እግዚአብሔርም በጣም ነው በቃ የሚገርሙኝ። በቃ ኧረ በኢየሱስ ስም ተከፍሎኝ አላከብርም።
አክብረህ አታውቅም?
አይደለም እንደዚህ፣ ኧረ በኢየሱስ።
Future journey አሁን
ካሜራማናችን ራሱ ቀይ ቲሸርት አድርጎ እኮ እዚህ ጥሎት ሊሄድ ነው።
አቤት።
ኧረ በእናትህ አይመቸኝም
አቤት። አቤት። Future journey አሁን ቢወርድልህ አታከብር?
አላከብርም፣ ይከብደኛል።
ላሽ በል።
ለምንድን ነው የሚደብር እንደዚህ?
እኔ እንጃ፣ የሆነ ሰው ወስኖልኝ ምናምን የፍቅር ቀን በቃ ዛሬ ቀይ ለብሰህ ውጣ ምናምን ነገር ተብዬ እንደ አርብቶ አደር ቀን ምናምን እኔ ወጥቼ እኔ እንጃ።
የግዴታ በነገራችን ላይ እኮ ቀይ መልበስ እኮ ግዴታ እኮ አይደለም እኮ።
ያው ይባላል ከወጣ።
ከወጣ ላይ ቀር ቀይ ልበስ።
ሲጀመር እኮ ዛሬ ሳታስበውም እኮ ብትወጣ በቃ በዛ ላይ ደግሞ ምናምን ሰው ምናምን አላ
አይ፣ በጣም mood ነው።
ወደ Valentine ስንት ሳለምጥ ስለኖርኩ የሚለመጥብኝ ነው የሚመስለኝ ያው ሳስበው እንዴ ሻማ።
ግን
ለዛ ነው ቀይ ጫማውን አውልቀው የመጣው ማለት ነው።
ግን እኔ ግን ቢከበር ችግር የለውም ብዬ ማስብ ሰው ነኝ።
እንዴት?
አሁን ለምሳሌ ሁሌ Valentine ነው አልክ፣ ሁሌ ግን Valentine አይደለም። አሁን ለምሳሌ ሁሌ Valentine ነው ማለት እኮ special ቀን ነው ማለት ነው Valentine። አሁን ለምሳሌ ሁሌ ለሚስት gift ትሰጣለህ? ሁሌ?
ነገ ለምን አትሰጣት?
No፣ ትሰጣለህ ወይ? ሁሌ አሁን ትናንትና
ሁሌ ይኸውልህ አሁን gift እኮ የመስጠት ያለ መስጠት እኮ አይደለም እኮ።
ያካታላ።
ሊያካት ይችላል እንጂ gift የመስጠት ያለ መስጠት አይደለም።
በባዶ Valentine አታከብርም?
በባዶ እጅም እኮ ሄደህ እኮ ታከብር፣ ትበላለህ፣ ትጠጣለህ ነው እኮ።
ባትበላስ?
ባትበላ እንኳን አግኝታት እኮ አውርተህ ምናምን enjoy አድርገህ እኮ ትመለሳለህ።
ከሌለስ?
እሱማ date No፣ Valentine ሲሆን ግን special ነገር ይሆናል ነው።
ስለ gift አይደለም።
Special ይሆናል። Special ይሆናል።
እኔ
Candle light ይኖራል፣ ሻማ ይኖራል።
በቃ እሺ፣ አሁን ልክ ስትመ ግንባሯን
ኧረ። ስመ በቃ እኮ ነይ ወኳን ላብላሽ ብለህ እኮ ታበላታለህ።
የሆነ ቅኝት የሆነ ግጥም ገጥመላት
እንዴ በቃ እመቤቴ፣ እመቤቴ።
ውስጥ ውስጡን
የግዴታ እኮ የሆነ አበባ የሆነ ስጦታ ምናምን መስጠት እኮ የለብህም። Valentine እኔ እንደዚህ
ከሆነ አከብራለሁ።
እኮ አንተ ሽሽት ወጪ ነው ሽሽት ማለት ነው።
አይደለም ግን በቃ ማንም ሰው አይወስን። እኔ አሁን ይገርማል፣ በአሁኑ አከብራለሁ፣ ግን እኔ ሰኞ ነው የማከብረው።
አንተ ለመቼ ከበርክ? እ?
ሰኞ ነው፣ ዛሬ ጾም ሆኖብኛል። ዓርብ።
ምን ያገናኘዋል? ከምግቡ ጋር ነው ወይስ
ከምግቡ ጋር።
Date ስላለ ፈርቶ ነው።
ከምግቡ ጋር የተገናኘበት ስጋ መብላት የምትወደው?
አዎ፣ ከዛ ግን ስጋ ከስጋ ጋር ነው፣ ገብቷል።
አይ ግን እኔ ማስበው ቢከበር ምንም ችግር የለውም ብዬ ነው የማስበው። የሆነ special ቀን ስለሆነ ተነጥሎ የሆነ special ቀን ይኖራል። እሱን ቀን candle አድርገህ ምናምን እንደዚህ ደስ የሚል ነገር ይላሉ ብዬ አስባለሁ። Romantic ነገር እኔ አሁን በእርግጥ አክብሬ አላውቅም፣ ግን ቢሆን ደስ ይላል። ግን እኔ በጣም ብዙ ጊዜ ደግሞ እንትን የሚለኝ ነገር ደግሞ ከአቅም በላይ ሲሆን ነው እኔ ሁሌ ነገሮች ከአቅም በላይ ሲሆን ነው የሚደብረኝ። የሆነ limit ካለፉ። አሁን ለምሳሌ ፍቅረኛሞች ነው አሁን ከ2 ሳምንት በፊት አስታውሳለች።
Valentine ደረሰ እያለች።
እኔ by the way እንደዚህ የሆነ ነገር እኔ የምጠየቅ ከሆነ ምናምን ይብስብኛ፣ ያስጠላኛል።
ይብስባል። ያስጠላል።
ከነጭራሹ በቃ።
ግን አሰበስ ታደርጋለህ። አሁን ሴቶች እኮ እንደዛ እኮ የሚሉን እኮ የሚሉን እኮ ስለማናደርግ እኮ ስለማያውቁ።
እሺ ቆይ አሁን ለምሳሌ አሁን ቆይ አሁን አንድ ነገር ማለት ነው፣ እኔ አሁን ከዛሬ 2 ወር በፊት አድርጌ ቢሆን በቃ የዛኔ አድርጎልኛል በቃ አሁን በቃ ይባላል፣ የዛኔ ነበር ማለት ነው የኛ Valentine።
አይ ሴት እንደዛ አሰበ በቀን ሁለት ትላለች።
እንዴ ምንድን ነው?
በጣም የሚለያየው።
ፉክክር ነው? ሌላው ስለተሰጠው እዛ ጋር መስጠት አለብህ ነው? ምንድን ነው ነገሩ? ቆይ ትርጉሙ ቆይ ምንድን ነው? ቆይ Valentine እስቲ በአጭሩ እስቲ አሁን አንተ የተረዳው ምንድን ነው?
አሁን ይከበር እያልከን ነው። እስቲ አስረዳኝ።
ምንድን ነው የሚከበረው?
አዎ ይኸውላችሁ አሁን ታሪኩ ይመስለኛል ከውጭ ነገር ነው የመጣው። Valentine ባል ሰውዬ ነበረ ምናምን።
ኢሉሚናቲ ሲጀመር ማለት ነው የኢሉሚናቲ ከሌለ የኢሉሚናቲ ካለ normal።
እኮ አሁን እኔ ትልቁ ሽሽት አንተ አሁን የፍቅሩ ሽሽት አሁን walk ቢሆን እኮ አበላታለሁ አለች በቀኑ።
አዎ።
ሊሆን ይችላል።
ግን እራት ማግኘት አበላትም በቃ የሆነ ከአንድ ላይ
ይህ በጉ
ይኸውልህ አሁን እኮ አምጥተህ እኮ ወሬውን እኮ ቅድም እኮ አመጣው። አሁን excess ሲሆን በጣም ያስጠላኛል አልካ።
እሱ እኔ አሁን እንደ ሰው ነው። አሁን ለምሳሌ Valentine Day ሲባል አንተ ታስበው ምንድን ነው? ወንዱ ብቻ ነው ማድረግ ያለበት ነው? ሴቷ ማን ነው የሚያደርገው?
ያው ፍቅር የሆነ real ፍቅር እኮ ከሆነ ሁለቱም።
ሁለቱም።
አሁን ድሮ አሁን high school ላይ ምናምን አሁን ካየ የዛኔ በቸኮሌት ሰዓት ሴቷም ደግሞ የቻለችውን የሆነ ነገር wallet ም የተለያዩ በእንባ የጻፍኩት ደብዳቤ ነበር ለ Valentine።
ታውቃለህ ታውቃለህ እዛ high school ላይ ምናምን ቸኮሌት ምናምን? ውሸት።
በእንባ እናቴ እንደዚህ እናቴ።
ኧረ እባክህ ይሄን አላውቅም። ታውቃለህ?
እኔ አላውቅም።
ምን ብለህ ምን ብለህ ጻፍክ?
እ? በቃ ይሄ Valentine ያጠቃለን ያያይዘን።
ግግማል።
እንዴ እኔ by the way የሆነ ጊዜ ልደት ራሱ አሁን እስቲ ቸከሶች በጣም በቃ war እንደሆኑ የምነግርህ ማለት ነው። እመቤቴን ነው የምልህ። እስቲ በቃ የሚፎነቅቅሽ ከሆነ እስቲ እንፈት ነው ብለው ልደቷ ከዛ በኋላ ከተቀራረቡ ነሐሴ ውስጥ ነው ስታስበው፣ ትምህርትም የለም ነሐሴ ውስጥ በጣም ቸኮሌት በቃ ሐምሌ 30 ነው አለችኝ።
ሊዘጋ ነው።
ቅድም ምን ያደርጋል የሚለውን ለማየት ማለት ነው።
ምን ሊያደርግ ይችላል?
አዎ፣ እኔም አላሳፍርሽም ወንድምሽ። ያው አይሱዙን አበባውን
ላክላት።
አዎ፣ ያው ለልደት እኮ ዝም ብለህ ለጓደኛ ሲላክ አይደል?
እኔ ይገርማል። እኔ gift የሰጠሁት በጣም አሁን አሁን እሰጣለሁ፣ ግን በልጅነት የሰጠሁት ለአንድ ሴት ነው። ምን ተፈጠረ መሰለህ? ዩኒቨርሲቲ first መጀመሪያ ዓመት እየተማርኩ
በልጅነት አይባልም።
በልጅነት
ነው ግን ያው አሁን ላይ ስታስበው እኔ አምናም ልጅነቴ ነው by the way።
ኧረ ኧረ በጣም በስመ አብ።
አሁን ላይ ሳስበው
ዩኒቨርሲቲ አንደኛ ዓመት ማለት እኮ በጣም ኧረ ከ12 ገና ዩኒቨርሲቲ ስለተባለ ነው እንጂ ትልቅ የመሰልኩት በጣም ልጅ ነኝ።
ይመስላል እንጂ።
ምን ተፈጠረ? ልጅቱን በጣም ነው የምወዳት። በስመ አብ በስመ አብ። ውይ።
እንትን ነች እንዴ? Milkshake ነች እንዴ?
አዎ milkshake። Milkshake። ከዛ ኋላ የሆነ ልደቷ ይመስል ልደቷ ነው ብቻ የሆነ ነገር ሰፈር ታውቃለህ? ሳሉ ሙዚቃ ያለው ሳሉ እኛ ሰፈር አንድ ፊት
እንትና እሺ፣ አወኩት አወኩት።
ሳሊ አንድ ሳሊ አለ።
ቀዩ ልጅ።
አዎ ስሉ ምንድን ነው እሱ እዛ ገራጅ ምናምን ስላለ እኛ ሰፈር እሱ መኪና ላይ ነው የሚስለው።
Okay፣ ይሄ አይሱዙ በረፋ
አይሱዙ
ግን እኮ ማለት ነው በደንብ ነው የሚሰራው።
ግን ጎበዝ።
ጎበዝ ነው።
ከዛ ጫት ነው ይቅማል። ደቅ ብዬ አጠገቡ በቃ ፍቅር ይዞኛል አልኩት። ፍቅር ይዞኛል ታውቃለህ፣ ብርም የለኝም ምናምን ሳላት አልኩት፣ ሳላት አልኩት። ከዛ አሳየሁት። ሳሳየው የኔና የሷ ፎቶ አንድ ፎቶ ያለ በቤታችን እኔና እሱ አንድ ፎቶ እንደዚህ ነገር ይዣት። ከዛ ኧረ ችግር የለም አንተ ደግሞ እኔ አለኝ። እሺ ከዛ መሳት ጀመረ። ከዛ አቆየብኝ ግን ጫት ስለሚቅም ምናምን ነገር ገባ የሆነ careless ብኝ ምናምን።
ተረጋጋ።
ከዛ የቀኑ ቀን ደረሰብኝ፣ ደረሰ በቃ ቀኑ ደረሰ። አረ ምናምን ስለው እሷን እንትን ብሎ ጨርሷት እኔ እቀራለሁ፣ እኔ እቀራለሁ፣ እንደዚህ እኔ እቀራለሁ። ከዛ ናሆም ደግሞ ስል ትሞክራለች። አስቀጠልኩት ነው።
ናሆሜ ትሞክራለች።
አዎ ትሞክራለች። የኔን ለመቅመቅ ለመቅመቅ እንዲያደርገው አረኩት ምናምን። ቃልዬን እዛ ቤት የሆነ አሻንጉሊት ነበር ከውጭ ሀገር የመጣች። በቃ በእናትሽ አልኳት። በፍጹም አይሆንም አለች። አረ አክስቴ በፍጹም አይሆንም አለች። ከዛ እንደምንም ገዛው። ገዝቼ ምን ተሸወድኩ መሰለ? እሷ ለማማራክ ብዬ ሽቶ አሻንጉሊቷ ላይ እና የልጅነት የልጅነት አይደል ገዝቼ ፒያሳ ገዝቼ
አዲስ አይደለም፣ ከቤት ነው እኮ እሷ የሚመስላት አሁን ከቤት ከቤት
አሁን መነጽር ነው የሚሸጠው።
የሚሸጥ በመሬት ላይ እሱን ገዝቼ ምናምን ሽቶ ግን በቃ ሽቶ ከዛ ጻፍኩኝ እንደዚህ ምን ምን እንደሆነች።
ሮዛ አበባ ላይ።
አይ፣ ምን ምን ነው በወረቀት ምን ምን እንደሆነች፣ እንደዚህ እንትኔ ነሽ፣ እንደዚህ ነሽ፣ ጽፌ ጠቅልዬ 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 አገር ከቀልዬ ጋር ነው ጽፌ ጽፌ እንድታነበብኩ እንዲህ ያለች በፍቅር romantic እንደዚህ።
ቤቷ በኋላ ገብታ።
ገብታ አልጋ ላይ ተኝታ እንድታነበው። ከዛ እንደዛ አድርጌ እየታስቀመጥኩላት ትምህርት ቤት ስትወጣ የሆነ ቦታ አስቀመጥኩላት። ከዛ በኋላ ከዛ ሁሉ ከዛ ማግም ሰሩለት፣ ማግም አሰሩለት።
ኧረ በል።
ማግ ማርያም።
አንተ ሀብታም ነበር የዛን ጊዜ።
በጣም ታንበላጥጣለህ።
በ cost sharing።
አይ፣ ሀብታም።
በ450 ብር cost sharing።
ነገሩ ደጉ ጊዜ።
አዎ፣ ከዛስ አስቀምጬላት ነበር ሱቅ። ከዛ እዛ ምናምን ሄደች። ከዛ ተመልሼ ደግሞ ሄድኩኝ እኔ፣ ተቀበለች ምናምን ስል የተቀበለችው ማጉንና የወሰደችው ማጉንና እንትኑን ነው።
ፎቶ።
አሻንጉሊቱ። ፎቶና ወረቀቱ አልወሰደችው።
ለምን አያስፈልግም?
አያስፈልግም።
ያዘው።
አሁን ቤት ስትሄድ ፎቶዋን የት ነው የምትደብቀው? የት ታደርገው ፎቶ?
አሻንጉሊቱስ?
አሻንጉሊቱማ ምንም ትላለች፣ የጓደኛዬ ምናምን ትላለች።
ወይ ደግሞ ስላልተጨረስክ እንዳይሆን።
እቺ ማትመችኝ።
እንዴት ልቤ እንደተሰበረ።
ቸኮሌት እዛው ልጠው ይበላሉ፣ ጥለው ይሄዳል።
አይ፣ ስላልተጨረሰም እንዳይሆን መልኩ።
ግን ዮኒ አሁን
ቆንጆ ነው የጨረሰው።
እግዚአብሔር።
Valentine's Day ደግሞ ማለት ነው ስለ እውነት አሁን ያው እንደ ቁም ነገር የምናወራውና ማለት ነው ስንቱ ሰው ግን በዛሬ ቀን አሁን በጣም አሁን ሴቶች ምናምን አሁን ይህ ፔንሲዮን እኮ አሁን ዛሬ በቃ በዝግ ነው።
በጣም።
ታውቃለህ።
በጣም።
የእውነት አሁን ፌስቡክ ላይ ራሱ እያነበብኩ አሁን በዛሬ አሁን በዚህ ወር በቃ next month ምናምን ነገር አለ፣ ይሄ ውርጃ ምናምን ራሱ በቃ በሌለ በዘጭ ማለት ነው።
በጣም።
ከዛሬ ጀምሮ።
አዎ፣ እና አሁን ወንዱ ምናምን አሁን ሲያሰምጥ ሴቶች አትስማ፣ ዝም ብለህ ስምጥ አትበሉ። እግዚአብሔር ነው ሲያሰምጥ በቃ ለ Valentine's Day እንካካሳለን። በቃ ገብቶሃል። አንዳንድ invest አደርጋለሁ የሚል እንትን ካለ በቃ ገብቶሃል። እስከ Valentine it's okay በቃ ብሎ ተጋግጦ አሁን ዛሬ ስንቱ ያሰፈሰፋል።
አሁን ከክፍለ ሀገር ሰው ከመጣ የትም አያርፍም። ሜዳ ላይ ሜዳ ላይ ቀረ በለኝ።
ምን ማረፊያ ያለው? እንዴ አሁን የአዲስ አበባ ህዝብ ዛሬ ነው ቤት ለምቦሳ ማለት ያለብህ።
እቤት ካለ።
ቤት ካለ።
አዎ፣ በጣም አሁን ችግሩ በጣም ደግሞ እሱ ነው። በቃ Valentine ን ፍቅርን ከአልጋ ጋር አድርገነዋል እና አሁን ለ Valentine አብዛኛው የማይመቸኝ ጎኑ እሱ ነው።
አዎ፣ በአጠቃላይ።
ፍቅርንና አልጋን በጣም በቃ sense ሊያደርግ ይችላል፣ ግን ልክ ነው ብዬ ደግሞ አላስብም።
እሱን ነው የምልህ።
Especially ካልተጋቡ በስተቀር እኔ ብቻ አላውቅም ብቻ አሁን።
እኔ Valentine ን ማክበር አለበት ብዬ የማስበው ምን አይነት ሰው መሰለህ? የተጋባ ሰው። ለምን መሰለህ? አይ፣ የተጋባ ስለ በቃ ነገ future ያለው ሰው፣ ነገ ትዳር በቃ ለትዳር ዝግጁ የሆኑ፣ ባል ነኝ የሚሉ ወይም ሚስት ነኝ የሚሉ ምናምን ሰዎች ቢያከብሩ ብዬ አስባለሁኝ እንጂ በየአመቱ አንድ ወንድ ልጅ Valentine የሚያከብር ከሆነ ከሌላ ሴቶች ጋር ወይም ደግሞ አንዷ ሴት ልጅ በየአመቱ ከሌላ ወንድ ጋር የምታከብር ከሆነ ይሄ Valentine እኮ አይደለም።
እኔ ልንገራችሁ፣ እኔ የኔ አስተሳሰብ ማለት ነው፣ እኔ ከማንም ሴት ጋር experience ማድረግ አልፈልግም ምንም ነገር። ፍቅረኛ ካለችኝ ምንም ነገር።
አልገባኝም።
ለምሳሌ experience ማለት
ፍቅረኛ ካለች ከማንም ሴት አልገባኝም።
No፣ አሁን ለምሳሌ ትንሽ ነገር እኮ ነው የሚሆነው። አሁን ለምሳሌ የሆነ አዲስ ቦታ ሄዶ ሽሮ መብላት ሊሆን ይችላል።
Okay።
ከሆነች ልጅ ጋር እዛ ሽሮ ቤት መግባት አልፈልግም። በቃ መጀመሪያ እንደምፈልገው ፍቅረኛ ነች። በቃ።
አጋጣሚ ከሆነ።
በቃ። I know አጋጣሚ ሊሆን ይችላል፣ ግን እኔ ግን የኔ ማስበው ግን ምንም ነገር በቃ experience ማድረግ ፈልገው
Future ካለ ሰው ጋር።
በቃ አዎ፣ ከእሷ ጋር ነው። በጣም ትንሽ ነገር እኮ ሊሆን ይችላል። ለምሳሌ አላውቅም ብቻ የሆነ ቦታ ብቻ walk ማድረግ ሊሆን ይችላል ምናምን ነገር፣ በቃ ከእሷ በኋላ ጓደኛ አጋጣሚ ከሆነ ምናምን ቢሆንልኝ ደስ ይለኛል። በቃ የሆነ ነገር አንዳንድ ቀን የሆነ ነገር ላረግልና ብቻዬን እራሱ ላረግልና ምናምን ነገር፣ ቆይ experience ማ ከምወደው ሰው ጋር ነው ማድረግ ፈልገው ምናምን ነገር እላለሁ። እንደዛ እንደዛ ካላረግ አሁን የዛሬ ዓመት ከቅድስት ጋር Valentine ካከበርክ ቀጥሎ ደግሞ ከሩት ጋር ካረክ፣ ቀጥሎ ደግሞ ከምስራች ጋር ከሆነ በጣም ይሄ
እኮ እሱን ነው የምልህ።
ሩትን ግን እዚህ ጋር ደስ ይለኛል።
ባታስገባት።
አይ፣ ሩት ሳምሶንን እኮ የለም።
እዚህ ጋር ነበረ ማውረድ ነበረብኝ።
አይ ግን ያው ትክክል ነህ።
አዎ፣ እኔ
ግን አሁን ላይ by the way ያው እንደዚህ የሚሰማውን አንዳንድ የሆነ freak ምናምን እሱ በጊዜው እንትን ብሎ ምናምን ይባላል።
ሊል ይችላል። ግን እኔ Valentine በጣም ቢከበርና በጣም ደስ ይለኛል ምናምን፣ ግን እንደው ገደቡ ካላለፈ፣ ሁሌ ከወንድ ሊጠበቅ ይችላል Valentine፣ ሁሌ እሱን surprise የሚያደርገው እሷ ተደራጊ ነች። ይህ ነገር አይመቸኝም ብዙ፣ ገባ? ወንዱ መደረግ ይፈልጋል።
ግን ይሁን አንዳንድ ደግሞ የ life እንደዚህ በጓደኛም በምናምን የምትሰማቸው ታሪኮች አንዳንዴ እኔ ግርም ይሉኛል። የሆነ time ኡን በስራ ምናምን ምናምን ነገር ያሳልፍና የሆነ ሰዓት ላይ አሁን የሆነ ማየት አለበት ምናምን የሚባል ነገር አለ። የምደግፈውም በቃ ግራ ያጋባኝ። አሁን ከአንተ ከምትለው ጋር ይጋጭብኛል። አሁን እኔ በራሴ የማውቀው ሰው አለ፣ ስለ እውነት ማለት ነው። እግዚአብሔር life ኡን በቃ በጣም ሲሰራ ነው በቃ የኖረው ከአባቱ ጋር ምናምን ነገር፣ እንዲህ የሙያ ስራ ምናምን ነው ሲሰራ የኖረው። እና በቃ የሚገርም ባለሙያ ሆነ። ከዛ በጣም ትላልቅ ህንፃዎች ምናምን ነበረ የሚሰራው ምናምን ነገር ማለት ነው። እና በቃ የሆነ ሰዓት ላይ አገባ ማለት ነው። በጣም በቃ የምታምር ልጅ ምናምን ነገር ማለት ነው። ከዛ በዛ አጋጣሚ የሆነ ያው በቃ ባለፈው እንዳልነው ከየሆኑ ጓደኞች ምናምን ነገር ይይዝልሃል። ከዛ ይሄ በቃ አለ አይደለ ይቺ በቃ የክለቧን ምናምን የሆነ ምናምን ነገር ጀመረ። መኪና አለው፣ ብር አለው። ያው 75% ይጨርስልሃል ያለውን ነገር ሴቱ ጋር መኪናና ብር ምናምን ነገር ሳለው በቃ የፈለገች የትም የምትወጣ ከሆነ ምናምን አንተ በቃ ልጁ በቃ ሚስቱ ራሱ በቃ ልትወልድ ምናምን ነገር ብሎ በቃ ከክለብ መልስ ነው በቃ ራሱ ሆስፒታል ምናምን ነገር በለው ማለት ነው።
አይደለ?
ግን በቃ ትንሽም አልቆዩም ምናምን ባነነችበት ምናምን ነገር ወልደው ምናምን ነገር ተፋቱ ማለት ነው። በቃ ገብቶሃል አይደል? አንዳንዴም ደግሞ እንደዚህ አይነት ነገር አለ። በቃ የሆነ በጊዜ አለማየት ወይ ደግሞ ወስነህ አለማግባት። በቃ ገብቶሃል። ልክ ልታገባ ስትል በቃ እስቲ እንደሌላው እድሜ የደረሰ ምናምን ወይ ምናምን ነገር ብለህ ሳይሆን እስቲ በቃ ምንድን ነው ብለህ አሁን እነ ዳጊ ባለፈው እንዳሉት ስለ ትዳር የሚሆን ተምረህ ምናምን ነገር ሳታገባ ገብቶሃል። አሁን ይሄ ታሪክ በሆነ ጎን በኩል የሆነ ሰውን አሁን አንተ ላልከው በቃ ከዘንድሮ ከቅድስት ጋር ምናምን ምናምን ነገር የሚለውን ፉርሽ ሊያደርገው ይችላል። በቃ ገብቶሃል። አለማየቱ ነው ልትለኝ ትችላለህ። ይሄንን ሰውዬ እ?
ያ ልክ ነው ታስባለህ? በ3 ዓመት ውስጥ
እኔ አላስብም። እሱ እኔ አላስብም። በእርግጥ ግን ደግሞ
አሁን እንደዛ ነገር ባይታይ ጥሩ ነው ብዬ ነው አስበው። ባይታይ ጥሩ ነው፣ በጣም ጥሩ ነው። ምክንያቱም ነገ አንድ ሰው የምታገባው
ግን ደግሞ ስንት ሰው ነው ግን አሁን አንተ ባልከው አይነት መንገድ የመጣው?
እኔ አላውቅም፣ ግን እኔ ባይታይ ጥሩ ነው። ምክንያቱም ነገ አንድ ሰው ነው የምታገባው፣ አንድ ሴት ታገባለህ። አእምሮ ደግሞ በጣም ገባ ያነጻጽራል፣ ያወዳድራል ምናምን ገባ በጣም ከዛ ከለመድከው ነገር ጋር match ካላደረገልህ ምናምን ነገር አሁን ገባ አሁን አባይን ያላየ ምንጭ ያመሰግናል እንደሚባለው አባይን ካወቅከው በቃ አባይን ብቻ ነው በቃ ምንጭን ካወቅ ምንጭን ብቻ ነው የምታመሰግነው ገባ። ስለዚህ ትዳር ደግሞ እንደዛ ነው መሆን ያለበት ገባ። አሁን እዛ ጋር ከሆንክ ማወዳደር ትጀምራለህ። ደግሞ ሚስትህን ደግሞ ከማንም ጋር ማወዳደር የለብህም። በቃ ሚስት ሚስት ነች፣ አለቀ። ከማንም ጋር መወዳደር የለበት። አሁን እኔ ደስ የሚለኝ በተክሊል ሲጋቡ ምናምን ነገር ደስ የሚለኝ በቃ ትልቅ ክብር ነው። በቃ አሁን እሱ ከሰው ውጭ አያውቅም፣ እሷ ከሱ ውጭ አታውቅም። በቃ ምናምን ነገር እና ግን ብዙ ቦታ ግን ሄደሽ ወይ ሄደ ሰው ግን ካለ ግን በጣም ችግር ነው። Specially አሁን Valentine በቃ ያጋልጣል ለዛ ጉዳይ።
በጣም በጣም።
በቃ Valentine በሚል mood በጣም ነገር romantic ነው። በጣም መብራት ጠፍቶ ሻማ በርቶ አበባ ተጎዝጉዞልህ ወይን እዛ ጋር ወይ እያልከው ምናምን በቃ እንዴ እዛ ከዛ
ወይን ካላወቅ ደረጃ ወደ ሽንት ቤት ሲመራ ወደ room ነው አበባው እንደዚህ እንደዚህ አበባዋን
ከዛ እሱም ወንዱም አያርፍም። ወገቤን አመመኝ ተቀምጬ ብዙ ደገፍ ብለን እናውራ ነው ይላታል። ደገፍ
እዚህ የሰው አይን በዛብህ
ይላታል። እሷም እሺ ብላ ስትሄድ የሆኑ እንደዚህ ዳክዬዎች እንደዚህ ያለ አልጋ ላይ
ፎጣ
ፎጣ ፎጣ
እንደዚህ ፎጣ ምናምን ቀይ አበባ ተጎዝጉዞ ከላይ ፊኛ ቀይ ፊኛዎች ምናምን ትሰክራለች።
ጋደም በይበት።
በጣም።
የኔ እናት ነው ይላታል። ጋደም ከዛ ላይ የሆነ
ላንቺ ነው ላንቺ ነው። ያው ያንተ ነው ትባላለህ። ከዛ
እግዚአብሔርን እውነት ነው።
ከዛ bathroom ይገባና የሆነ ነገር ውሃ ገንዳ ይሞላና አረፋውን ትፈረጓል። እንዴ ትሰክራለህ። በቃ
እውነት ነው።
እሱን ነው የምልሽ።
በቃ አለቀ። እንግዲህ አረፋ ገንዳ አረፋ እየመጣ በከነ ልብስ አገባ።
በጣም በጣም።
እ?
ደግሞ እንክብካቤ ይለያል። የዛን ጊዜ ራሱ ሊያወልቅልህ ይችላል እንደዚህ።
አይ የዛን ጊዜ እኮ ምንድነው እሱ እሷን ለመሰለህ እመቤቴ በጣም በጣም በጣም
ቫለንታይን ግን በጣም ቫለንታይንን ከሞድሪች ጋር ነው የማመሳሰል። በጣም assist ኡ ይለያል ነው assist ነው በቃ ጣል።
ብዙ ነገር አታባክንም።
በጣም።
አንድ ሴት ለ Valentine ብላ ከወጣችልህ
በቃ።
በቃ ስትወጣ እኮ እሱም ብላ ነው፣ በቃ እሱና እሱም ብላ ነው።
Percent ኡ አድርጓል።
እሱም ደግሞ እሷንና እሷን ብሎ ነው የሚወጣው እና በቃ
ግን አሁን ወንድ ልጅ እራት ከጋበዘ ሴት ልጅ አብራ መተኛት አለባት እንዴ? ግዴታ?
ያለባት።
እኔ እኮ ነገርኩህ እኮ walk አብልተህም እኮ ቻው ተባብለህ እኮ ትሰነባበታለህ።
እኮ አሁን ብዙ ጊዜ ወንዶች የሚያስቡት እንደዛ ነው።
እኔ ግን በአንድ በኩል እኔ የምለው እኔ እግዚአብሔርን ነው የምልህ relation ላይ ምናምን በተለይ በእንደዚህ አይነት ታሪኮች ላይ በጣም በቃ ጅልን አሁን ሴቶች በቃ በጣም አንዳንዴ በጣም ብልጥንም ብሎ ምናምን ነገር ያስባሉ። ግን በጣም እኔ በቃ ጅልነት ነው እኔ አብዛኛው ሴት ላይ የማየው። በቃ ምንድን ነው ራት እንዲህ ምንድን ነው የሆነ ቦታ እግዚአብሔርን ነው የምልህ እኩል አንድ አይነት የሆነ life style ላይ አልፈህ መተህ ምናምን ነገር እኔ ለምን አታልላታለሁ በየሆነ ነገር? ነገ እኮ ራሷ በራሷ እኮ ማድረግ መሄድ ምናምን የምትችለው ነገር እኮ።
እኔ ግን የማስበው ሴት ልጅ ከተታለለች
ስለወደደች ምናምን እና ታዲያ እሺ መውደድ ታዲያ እሱስ እሺ መውደድ የለበትም?
ከወደደች ነው።
እሱስ መውደድ የለበትም? እሱ ከወደዳት ለምን ወደ እንደዚህ አይነት ነገር ያለ ፍላጎቷ ወይ እንደ መስፈርት ወይ እንደ ክፍያ ለምን ይይዝባት? እራት ስለጋበዛት ለምን እዛ ጋር እንትን ምንድን ነው እንዴ? እኔ እንጃ መገዛት ነው እኔ የማስበው። ለምንድን ይሆናል በቃ እንዴ እራት ምን ማንም ሰው ይገባበዛል እኮ እንዴ ምን ችግር አለው?
በ2,000 ብር እራት
ሲኖር እኮ በቃ normal ነው እኮ ዝም ብለህ ጓደኛህን ማንንም
ግን ይመስለኛል እኛ ወንዱም በቃ እኔ አሁን ፊልም ላይም ካያችሁ ሲወራ ምናምን ያደግነው ነገር በልታ ልትሄድ ነው ይላል።
በልታ ብትሄድ ምናምን ይላል።
እና የት ትሂድ?
እሱን እኮ ነው የምልህ። አንድ room ውስጥ ገብታ ዝም እንዴት ታሳድራታለህ ምናምን ይላል። ይሄ ግን የወንዱም የአስተሳሰብ እንትን ይመስለኛል።
ለዛ ነው። ለዛ ነው future ያላቸው ሰዎች ብቻ ቢያከብሩት ብዬ የምመኘው ለዛ ነው።
የሆነ ያለ ፍላጎት
የእውነቴን ነው።
Teenager ኦች እንዳታከብሩ።
በስመ አብ ወልድ።
በፍጹም።
በፍጹም።
አሁን ግን ዛሬ አሁን ማለት ነው ትምህርት ቤት ውስጥ በጣም ዘጭ ቸኮሌት ባክኗል። እመቤቴ እረፍት ሰዓት
እኔ
እኔ ይኸውልህ፣ እኔ ስማ፣ እኔ የትምህርት ቤት life ኤ ከማስታወቂያ እንግዲህ ከማስታወቂያ በኋላ ተመልሰን መጥተናል። Teenager ኦች ማክበር የለባቸውም የሚል ሀሳብ ነበር። እናንተ ዝም ብላችሁ ብትማሩ ነው የሚሻላችሁ። በቃ ድካም ነው። ምክንያቱም እኔ የደከምኩትም ማንም ሊደክም አልፈልግም። አጋጥሞ አያውቅም? ትምህርት ቤት አድርጋ አታውቅም? እንደዚህ የሆነ ተፍ ተፍ ምናምን?
አዎ ትላለህ። ግን ደግሞ ከትምህርት ቤት ጀምሮ አብረው ሆነው የተጋቡ ሰዎች
የተጋቡ ደግሞ
አሉ።
እ?
አሉ፣ ብዙ አሉ።
ትንሽ ግን በ percent አሁን ከ100 5%።
አዎ እኔ አሁን አውቃለሁ። እኔ ቤተሰቦቻችን ራሱ እንደዚህ እየተጋቡ አሉ።
አሉ።
አይደል? አዎ።
አዎ።
ግን
ቲክቶከሮችም አሁን አሉ። እነማን ናቸው? እኔ ስማቸው ጠፋብኝ።
አዎ፣ ግን እንደዛም ይኖራል። ግን በጣም በቃ በጊዜ የሚያስደስት ነገር አለው። ገባ ማድረግ ምናምን ተፍተፍ ማለት ምናምን።
አዎ፣ ያውም በቃ mature የሆነ ማሳያ ነው ብዙ ነገር ምናምን።
በቃ አዎ፣ እሷም ደግሞ እዛ ትከባለች በጓደኞቿ ምናምን ሰጠሽ ምናምን። በጣም ደስ የሚል ነገር ነው። እና እኔ በቃ እንዳልኩህ high school በጣም በቃ በጣም የምትመቸኝ ልጅ ነበረች። አላውቅም እናንተ በጣም ደጋግሜ የነገርኳችሁ ግን audience ግን የሚያውቀው አይመስለኝም። እቤት ታምሜ ተኝቼ እንደዚህ ሆዴን ታምሜ የተኛሁት ታምሜ ተኝቻለሁ እና ልጅቷን አላገኛት በጣም አላገኛት በቤተሰብ ችግር ምናምን ቤት ሲቆጣጠሯታል ምናምን። ከዛ የሆነ እንዴ ተኝቼ ሆዴ ታምሜ ተኝቼ የሆነ ጊዜ ደወለች። Hello ስል
እግዚአብሔር ያሳየህ የሴጣን ስራ።
እግዚአብሔር ታምሜ እኮ ነው መገናኛ ወጥቻለሁ። ለቅሶ ሊሄዱ ነው ከጓደኞቿ ጋር መገናኛ ወጥቻለሁ። መገናኛ ትመጣለህ አለችኝ። የፈጠነ ቲሸርት ጠቅጠቅ ምናምን ከዛ የዳጊ ሱሪ ነበር እኔ ቆይሿል የዳጊ ሱሪ አዎ ወገቤ ላይ ወገቤ ጠቅ አድርጌ ምናምን ነገር አበብዬ የት ነው ያለችኝ?
እኔ ጌታ አባት
አይ እዚህ ደርሼ ና ወርዳሞ አንተኛለች። ኧረ እዚህ ደርሼ
በዳይፐርም ቢሆን እሄዳለሁ።
በዳይፐርም ቢሆን ብዬ የፈጠነ መገናኛ ስል እሷ አለች። እሰይ ብዬ ሳምኳት ምናምን ቁጭ አልኩኝ ምናምን በጣም ነበር የምወዳት አንተ። ከዛ በኋላ በቃ አሁን አይምሮ የሚያስብ ምንድን ነው እሷን impress ማድረግ ነው። በቃ ከዛ ምን ልብሰስ ምናምን ከዛ በኋላ ምን ይምጣ ነው ስባል Milkshake አልኩ።
ቅድም milkshake ያልኩት ለዛ ነው።
Milkshake አልኩ። ከዛ ለእሷም ለእኔም ማለት milkshake ይታይ ወዴት አሞ ወዴት አሞ እሷ ምንም አታውቅም። ይመመኝ አይመመኝ እኔ እሷን impress ለማድረግ ነው።
ልታቀጣጥል
ገባ milkshake ይዘው ምናምን ኧረ የሆነ እውቀት አላት እንድትል ነው። ያዛል ይችላል ሜኑ ያገላብጣል ወይ ያልኩት ምናምን ብሩ የሚያሳስበኝ በቃ
እዚህ ቤት milkshake ኣቸውን ወደዋለሁ።
ኮስተር ብዬ ነው አልኩ። ኮስተር ብዬ በቃ ኧረ ጠጪ ምናምን እያልኩ ጠጪ እያልኩ በ straw ላጥ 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 በጣም የሚጣፍጠው ጠጣን ጠጣን ምናምን አለቀ። እንዳለቀ እሷን impress ላደርግ ያልኩ ልጅ depress ውስጥ እየገባው እየገባው ሆዴ መጮህ ጀመረ። እንደዚህ የእግሮቼ ጥፍር እንዲህ ማለት ጀመረ። ሽምቅቅ ነገር ያዝ
ያዝ ጨመቅ
ጨመቅ ከወገቤ በታች ከወገቤ በታች
ቋጠር
እንደዚህ ህይወቴ እንደዚህ ነው። እሷን እያወራሁ እንደዛ እየሆነ አንተ እኔ እኮ እሷን እኮ የምሬ ይገርማል።
ስለዋል
ተቀምጣ አደረኩኝ ለቅሶ ቤት የምትሄድ ልጅ አብሬያችሁ ልሂድ ወይ አልኳት። ለቅሶ ቤት እንደዛ ሆዴ እንዲህ እያልኩ ከዛ ላይ አይ እንትን ይላል father ስለሚመጣ ነገር ስለሚያይ ይቅር ይባላል። ከዛ በቃ አስደስቼ ምናምን milkshake ምናምን ከፍዬ ምናምን ስሜ ምናምን ያኔ ያ ፎቶ የተነሳ ነው። ስሜ ምናምን መሸኘት ከመገናኛ አማኑኤል ቶታል ዮናታን ጉዱ ረድ የለም ቢኖርም ምን አቅም የለኝም።
ቢኖርስ
ላዳኒ አቅም የለኝም። ታክሲ ነው ከመገናኛ ዳጊ ጥርሴን ነክሼ ፒያሳ እንዲህ ነክሼ ይኸውልህ እንዲህ ነው የሚያደርገኝ። መቤቴ ነው የምልህ መጠለኝ ይጫወትብኛል።
እነ እንትንን መጥራት አይችልም። እነ ቋ እነ ቋ እነ ጯ ምናምን
በዛ ላይ ደግሞ የዛን ሰዓት ሆነ አብረህ እንኳን እኮ በቃ መፍሳት እንኳን shame ይይዛል።
እንዲህ
እዛው ላይ
ፈሳው ካልክማ
በመጀመሪያ ፈስተታለ
ፈሳው ካልክማ ማለት ነው ሸና እንዲህ ስትል አለ።
ሸና ማለት ነው።
ስማ እኔ ያን ያየሁትን ስቃይ እኔ መቼም አላየው። ፒያሳ ደረስኩኝ እንደምንም ማን ይኸውልህ እንዲህ እያለ ማለት ነው። ፒያሳ ደረስኩ። ፒያሳ ደርሼ ታውቃለህ የአብነት ታክሲ መያዣ አለ። ከሱ ከፍ ብሎ ፒያሳ ጋር public ሽንት ቤት አለ። Public ሽንት ቤት 5 ብር ነው የሆነ ብር ከፍለህ የምትጠቀምበት።
2 ብር ነው
ምናምን ክፍት ቦታ አይቼ ከዛስ እኔ ኩሩ milkshake የጠጣ ልጅ እንዴት ነው public የሚጋፋው ብዬ የአብነትን ታክሲ ይዤ መሀል ላይ የፒያሳ ያ ክፍቱ ሽንት ቤት አይምሮ ውስጥ ምን አለ ለአንድ ቀን ብገባ ብገባ ምን አለ እያልኩኝ ኮካ ደረሱ። እንግዲህ እንድታውቁ የሚፈልገው ኮካና የእኛ ቤት አንድ ታክሲ ነች።
አንድ ታክሲ
አሁን አንድ ታክሲ የቀረኝ ለመድረስ ቤት ለመድረስ አንድ ታክሲ የሆነ የ5 ደቂቃ ምናምን ጉዳይ ነው። ደግሞ እንደ አጋጣሚ የእኛ ሰፈር መሬት አስፋልት
የተመታ አስፋልት አስፋልት አሉት።
በጣም በጣም ከኮካ እስከ መሳለሚያ
አይሆንም፣ በቃ አይሆንም። ከዛ ምን አደረኩኝ? ጌታ ሆይ እያልኩኝ የመጨረሻ ታክሲ ነች፣ ኮካ ገቡ። ከዛ ሰው ሁሉ ሞልቷል። ትንሽ ወንበር አለች
ጫፏ ላይ እንዲሁም መድፈኛ ነኛል ብለህ ደመን አድርገህ
ሹሏ ጋር ሄጄ ተመቻለኝ ተመቻለኝ አልኩ። አሁን ከዚህ በኋላ ብዙ ማውራት እያቃተኝ መጣ። ብዙ ነገር ማውራት አልችልም።
አለበሽ
እንዴ ቶ ላቡን ቶ ላቡ እንደዚህ ይፈሰው ቶ ከዛ ልክ እንደሄደ እኮ ልክ እንደሄደ መንገድ ጮ ጎ ጎ ሲል ወራጅ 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 ሰው ድንግጥ አለ።
በእግሬ እሄዳለሁ።
ሰው ድንግጥ ያለ ማለት ወራጅ ወራጅ። ከዛ ሁሉም ደነገጡ። ገና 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 ፍቀቅ እናደርኩ ነው ወራጅ ምናምን ስለው ረዳቱ ያየኛል። ወራጅ ከዛ በኋላ ያኔ 5 ብር ነው። አልችልም፣ ዝርዝር አምጣ አልችልም።
ያዘው።
ያዙ አልኩት። እናንተ ይመቻችሁ ሂዱ፣ እኔ እዚህ ልቅር።
ልባክላችሁ።
ኮካ ምድር ላይ እኔ ወንድም ቀጥ ብዬ ቆምኩኝ። ይኸውልህ በቃ አሁን ይኸውልህ አሁን በቃ አሁን መናገር አልችልም።
በጣም እየተፋ
ወሬ ካወራው፣ ብዙ ካወራው፣ እነ ጨ እነ ቋ እነ ጳ የሚባል ቃላቶች ካወጣው የሚያስጨንቅ ነገር ካልኩኝ ወንድ ልጅ ሊበላሽ ነው። ከዛ ላይ ግን አንድ ቃል ግን ማውራት ይችል ነበር። ሽንት ቤት አለ የምትባል ቃል፣ እሷን ቃል ይዤ ትንሽ እየተራመድኩኝ ግሮሰሪ አለ። ሽንት ቤት አለ አልኩት። አንድ አስተናጋጅ የክፋት አይለፍል እናቴ ትሙት እኔ አንተ ሽንት ቤት አለ ስለው አለ እኮ ዝም ብያለሁ። ይኸውልህ እዚህ ሀገር ደግሞ ያናደው ነገር ካስፈቀድክ ትከላከላለህ።
ግን መብት ነው። መክሰስ ትችላለህ ሌላ ጊዜ ያው ለማታውቀው።
አሁን ከየት አግኝቼ አሁን እኮ ብከሰው 7 ዓመትም 5 ዓመትም ይታሰራል። እኔ እኮ ከወገብ በታች እኮ በሽተኛ ነኝ። ቆሜ ስታዩኝ ሽንት ቤት አለ ስለው ሽንት ቤት አጨማለኩት እኮ።
ፌስቱላ አለ ስንት ነገር።
ሽንት ቤት አለ ስለው የለም አላለኝ። እኔስ ከዚህ በኋላ ቃል ማውጣት አልችል፣ መሳደብ አልችል።
ዋጋ ትከፍላለህ።
ዋጋ ትከፍላለህ። አንድ ነገር ዋጋ ትከፍላለህ። ማርያም እንደዚህ ነው ያልኩት። በጣም ከባድ በቃ አይኔ ይባላል ነው የምልህ። እንደዚህ ከዚህ ምን ላድርግ? ያለኝ አማራጭ በእግሬ እያስታመምኩኝ እያስታመምኩኝ መሄድ።
እችን አካሄድ።
በቃ ቀስ እያልኩኝ ቀስ እያልኩ ውይ ጌታ ሆይ፣ ኮካን አለፍኩኝ። 25 ቀበሌ ደረስኩኝ። አሁን የሰፈሬ ሰዎች ይገባቸዋል ምን ያህል ርቀት እንደደረስኩኝ ለቤት ትንሽ ነው የቀረኝ። 25 ቀበሌ ጋር ስደርስ ማን ብታገኝ ጥሩ ነው? የአያቴ ጓደኛ የትዬ አስቴር።
ሊጨምቁ ነው።
ማነች እትዬ አስቴር? ልስበኝ አደክ ልትለኝ ልተፋብኝ መንገድሽን እያልኩ
እንዴት ገጫ ብታደርግ
ጨምቅ ብታደርገኝ እኮ ተበላሸች። እሷም እኔ ፈንጅ እኮ ነው ያዝኩት ማለት ደቂቃ እኮ ይቆጠር ነው። ፈንጅ ነው ያዝኩት። ድሮም አትመቸኝም ብያለሁ። እኛ የማነች እትዬ አስቴር ደግሞ? ከዛ ሄድኩኝ፣ ባንኩን አለፍኩኝ አለፍኩኝ ደረስኩኝ ገራጅ። እንደ አጋጣሚ ደግሞ የእኛ ቤት ረዘም ትላለች። ሀብታም ነን።
ግቢው ራሱ አንድ ፌርማታ።
አንተ እንዴት ሩቅ መሰለ፣ በቃ እንዴት ራቀኝ። የዳጊን ልብስ ነው ያደረኩት።
ውይ ውሰደው ሊልህ ነው።
አዎ፣ ፓንቱ የኔ ነው በቃ።
ፓንቱ
ቢያንስ ቢያንስ ፓንቱ ላይ ቢቀር ደስ ይለኛል ያለው ነገር ወደ ልብሱ ወደ ሱሪ ባያል በቃ ባያል ጌጤ እዛው ያስቀረ እያልኩ ከዛ ላይ ሰፈር ቤት ገባው። ማነው ገራጅ እየተራመድኩ ተራመድኩ ተራመድኩ ትልቁን ግቢ ያገኘው ገባው።
ደረጃ ማለት
እንደ አጋጣሚ ደግሞ የኛ ቤት ደግሞ ደረጃ አብዝተውበታል። በቃ ቤተሰቦቻችን እና አትችልም።
በኢየሱስ እንዴት
እንዲህ እንዲህ ስማ፣ እኔ እኮ
በአንዴ እንደዚህ በቂጥ ብትንሸራተት ነው ይሻላል።
ይሻላል።
እኔ እኮ ማለት ነው እኔ እኮ ከኮካኮ እየመጣሁ እኮ ማለት እግዚአብሔር ነው የምልህ ላቤና አምባዬ እዚህ ጋር ይገናኛሉ። እንዴ እኮ ነው የምረክሰው፣ ልነግርህ እኮ አልችልም። በሽተኛ እኮ እግዚአብሔር ይኸውልህ ላቤ እምባዬ እዚህ ይገናኛሉ።
አሁን እዚህ ያስቃል እንጂ።
በቃ ደም ስር የተገጣጠ እንዴ ኧረ ተወኝ በቃ።
ወረድ ቢል
ከዛ ይኸውልህ ደረጃ አለ፣ ባኞ ቤት ለመሄድ ደረጃ አለ፣ ማለፍ አለብኝ ደረጃው። እኔ ደረጃው ጋር ስደርስ የባኞ ቤት ድምፅ ሲዘጋ
በእመብርሃን ዳጊ ደግሞ ከገባ ሳለ 17
እግዚአብሔር ነው ሲዘጋ ሆነ ጎሲ እኔ ደረጃው ጋር ቅመጥ ይምጣል ደረጃው በሩ ነው ሽንት ቤቱ ታረገው እናቴ ነች ድረሽ ስላት
አበይ እንደዛ ተዳፍራት አላውቅም።
እናቴ እሷ ስትል እማ አደረጓት። እማ
የዛኔ ነው የአይዴ የመጣ።
ምን ሆንኩ ልጄ? ፈጠነ እዛው ሆኜ እሷ እያለች ጫማዬ እግሬ ላይ ጫማዬ እዋ ምን ሆንክ ትለኛለች። ሱሪዬን ነው አልኳት።
ኢየሱስ።
በቃ እንደዚህ አለች፣ እንደዚህ አዘነች፣ በቃ አዘነች። አትውጣ እያልኩ፣ አትውጣ እያልኩ፣ አትውጣ እያልኩ። እኔ አሁን በሽተኛ ነኝ። Teenager ኦች፣ እኔ አሁን በሽተኛ ነኝ።
እኔ አሁን አይምሮዬ ተነክቷል።
እኔ የተነካሁ ሰው ነኝ። በፍጹም እኔ አሁን መንገድ ላይ ልክ አይደለም፣ ግን ሰው እዛ ጋር ሲጸዳዳ ነው መሰለኝ።
አልፈርድም።
አልፈርድም። ማርያም ቢቸግረው ነው፣ ግን ልክ አይደለም። እኔም ብዙ ነው ያሰብኩት። ቱቦ ስር ገብቼ አልኩኝ።
ይቆጫል። ከዛ በኋላ
በውሻም ቀን ነው።
ያ የፒያሳው ሽንት ቤት ነው የሚመጣው።
በውሻም ቀን ነው የሚቆፍረው።
የፒያሳው ሽንት ቤት ነው የሚመጣብህ።
ፒያሳው ያ ውልል ያለ ሽንት ቤት፣ ያ ቆንጆ ሽንት ቤት። አሁን ይሄን በቃ እሷ አታውቅም። እና እንዳትፎገሩ፣ በቃ እንዳትፎገሩ፣ በቃ ካዛችሁም በቃ የሆነ ነገር ዘዙ፣ ቆንጆ ቆንጆ ነገር የማያበላሽ። እንዴ እኔ አሁን ሱሪውን እንዳይ ሰጠኛል።
እግዚአብሔር ያሳይ።
ውሰዱ አለ።
አተረፍክበት ግን።
አተረፍ።
ደስ የሚል።
ቢያንስ ቢያንስ ሱሪውን ሱሪውን ዳጊ ያልተጎዳ ማንም የለም በዛ ጉዳይ።
ሱሪውን ዳጊ ግን አጣበት። አዎ፣ እና አሁን teenager ኦች ይሄ ቅኔው ምንድን ነው? አሁን እናንተ እዛ ጋር ቸኮሌት ልታተርፉ ትችላለ። ቤተሰቦቻችሁ ደግሞ ለምን ልጅ ያተርፋሉ?
እውነት።
በቸኮሌት።
እውነት ለምን ያተርፋሉ? እና በጣም የፍቅር ታሪክ በጣም high school ላይ በጣም ነበርና እሱ አድጎ አድጎ ደግሞ አሁን Valentine ይባላል። እና በጣም እኔ ከባድ ጊዜ ነበር ያሳለፍኩት ያ ጊዜ በጣም በጣም፣ ግን በቃ ገባ አልዘለቀም ምናምን ምናምን በቃ።
ግን ከዛም በኋላም በቃ አልነገርካትም ምናምን?
አይ ያሳፍራል እኮ።
እ?
ለእሷ አሁን መንገድ ያሳፍራል።
በዛ ሰዓት በጣም ያሳፍራል።
ተዝረከረኩ ምን ብለህ ታወራለህ?
አይ ለእሷ ያሳፍራል።
በዛ ሰዓት
አሁን ገባ አሁን።
አሁን ላይ እንደ ውለታ ነበረ።
አሁን ምን ቢያንስ ይሄ ልጅ እንደዚህ አድርጌዋለሁ ብላ አይ ምን
አይ አይደለም፣ አንተም ራሱ ለፍቅሩ የከፈልከው
ቢሆን ኖሮ ኧረ ክፍያ ያማል።
በጣም ከፍ
የሰው ልጅ ልቡ ምን ይላል?
ከፈለ።
እንዲህም ይከፈላል።
እንዲህም ይከፈላል። ፍቅር ፍቅር እስከ ሽንት ቤት ያማል።
በጣም በጣም።
እስከ መቃብር ሲሆን እስከ ሽንት ቤት ድረስ በጣም ነው የከፈልኩት እኔ። እና high school ላይ በጣም ከባድ በቃ እንደዚህ ከባድ የፍቅር ጊዜ ነበር ምናምን ነገር።
ዳጊ በጣም ብዙ ይወራባት ነበር በ high school ጊዜዋ።
አዎ፣ ዳጊ በጣም ባለፈው እንደራሱ እንዳወራ ነው ዳጊ ደብዳቤ ሲጽፍ እንዳልኩ ነው።
በጣም።
የሆነ ጊዜ ቆጥ ነበር ቤታችን፣ እንደዚህ ቆጥ አልጋችን። ከዛ ላይ ዳጊ ከላይ ነው፣ ላይ ሆኜ እንትን ያልኩኝ ደብዳቤውን አገኘሁት። ዳጊ እያነበብኩት አልተመቸኝም።
በቃ ዳጊ
ወደደኝ።
ወደድኩት።
ስንት አድራሽ እንትን ያለ ሰው።
መቼ ነው የሚመጣው አለ ዳጊ፣ መቼ ነው የሚመጣው?
እና በጣም
እና ገብቷቸው እንደ ዳጊ አይነትም በ high school ጊዜ ሊያጋጥማችሁ ይችላል።
እንደኔም ደግሞ ሊፈጠር ይችላል።
ተሰው የሚሰዋ አለ።
ግን አይመከርም። በቃ high school ላይ እንዲህ Valentine ማክበር ምናምን አይመከርም።
ኧረ በፍጹም።
እኔ ቅድም እንዳልኩት ነው። በቃ future ያለ ሰው ያክብረው። ነገ ባሌ ነው የምትል ሰው ወይም ነገ ሚስቴ ነች ብሎ
ግን እኔ ግን እርግጠኛ
ግን ቆይ ግን እኔ ግን አሁን ላይ ደግሞ የማስበው ከስጦታ አንጻር ብቻ ከሆነ ቢሆንስ?
የሚያስብ ሰው
መስጠት።
ለስጦታ ብቻ ከሆነ high school ኡም ያክብረው እንዲህ በስጦታ።
አዎ ግን ይመስለኛል Valentine Valentine በጣም misunderstanding አለ በቃ ህዝቡ ጋር ገባ።
በቃ እዛ ጋር የሚያበቃ ከሆነ።
እኔ አሁን ባልና ሚስቶች ምናምን ያከብራሉ ብዬ አላስብም። Valentine በቃ ወይ ወይ ለመባባል የሚፈልጉ ሰዎች ይመስሉኛል። በቃ Valentine በሚለው mood ምናምን እንጂ ባል ከሆነ ግዴታ ዛሬ መጠበቅ የለበትም።
እኔም
ለእሷ ጥሩ ነገር እራት ለመጋበዝ፣ gift ለመስጠት ምናምን አይመስለኝም።
እውነትሽን ነው።
ግን አንዳንድ ሰዎች ደግሞ ሊኖሩ ደግሞ ይችላል። እንደዚህ ደግሞ ፍቅረኛ ደግሞ የምር ደግሞ ሊያከብሩ ደግሞ ይችላሉ። እነሱ ደግሞ እንደ አቅማቸው ደግሞ ቢያከብሩ ሳይጎዳዱ።
ዛሬ እንደውም
ከስንት ጊዜ በኋላ የሚገናኝ አለ፣ ብዙ አሉ።
ፕሪንስ የለቀቀውን ዛሬ አይተሃል? በቃ አበባውን ዝም ብለህ ከየት ከማን እንደሆነ ሳትናገር ዝም ብለህ ላክና ደውላ ካመሰገነች አንተ ብቻ ነህ። ካልደወለች ተበልተሃል ያልሆነ።
ያሁን እሱ ተንኮለኛ ስለሆነ
እሱ በቃ
እሷን አያገባም። በዚህ ጥርጣሬ ተስፋ የለውም፣ ተስፋ የለውም።
ተስፋ የለውም።
እና Valentine ለምታገሩ happy Valentine ማለት እንፈልጋለን።
አይቶ
አይ እንበላቸው እንዴ ካከበሩ ካከበሩማ እንበላቸው እና happy Valentine።
አይ አዎ፣ ካከበሩ።
ግን Valentine ስታከብሩ
Valentine ሳይሆን happy ሳይሆን በአማርኛው በለው፣ በእኛ መልካም የፍቅር ቀን።
የፍቅር ቀን።
የፍቅረኛሞች።
የፍቅረኛሞች ቀን። ግን ምንድነው Valentine ቢከበር ምናምን ቢከበር ከክብር ጋር ቢሆን ጥሩ ነው። ሴቶቹም አሁን እዚህ አሁን ነው በጣም ብዙ ክብራቸው የሚሰጡት በቃ።
አሉ እኮ።
እኮ ዛሬ ቀን ነው።
ዓለም ላይ ራሱ እንዲሁም ጎግል ባረግ ደስ ይለኛል። በዛሬ ቀን ስንት እንደተሸጠ።
ያ ይፈጠር ይችላል። በጣም especially teenage ህጻናቶች አሉ፣ ለምሳሌ 18 ዓመት ምናምን ሊሸወዱ ይችላሉ።
አይፈጠርም አይባልም።
ምክንያቱም ያሰክራል። ማን አበባ ምናምን ፊልም ላይ የምታየው ነገር አንተ ጋር ሲሆንብህ አንተ ጋር ሲከሰት ገንዳ ውስጥ አረፋ ተሞልቶ ምናምን።
ተከሰተ።
አብሶ ደግሞ የፍቅር ፊልም ምናምን ምናምን ለሚያይ ሰው ምናምን
No፣ በቃ።
ጨርሰው ከነበረ በቃ።
በቃ።
ገባ በጣም ይገርማል።
ጨርሷል።
አለቀ በቃ scene ኡን ትጨርሷል።
የጀመርከውን scene አንተ ጋር ያልቃል። እና ቢያንስ ከክብር ጋር ቢሆን Valentine ራስ ስለጋበዘ አብሮ አልጋ ላይ መተኛት የለበትም። እናትሽ ቤት ሂጂ። አንተም ደግሞ ከጋበዝክ እሷን ፈልገ ባይሆን ጥሩ ነው። በቃ ቢያንስ ፍቅሯን ፈልገ future ሯን ፈልገ ቢሆን በጣም ጥሩ ነው።
አይዞህ ይደርሳል።
ይደርሳል ማለት ሚስት ሚስት ከሆነች
አይ ይደርሳል። የእውነቴን ነው የምልህ። በቃ የሚያስባት ከሆነ ምናምን ነገ future ካላቸው ይደርሳል።
ደግሞ Big deal በእናትህ፣ እኔ አሁን big deal አይደለም አሁን።
በሰዓቱ የሚሆን ነገር።
እንትን ካላወቅከው ነው።
እኔ አላውቅም። አሁን አውቀኳል ያልከኝ ነው እንዴ? ምንድን ነው? ግን
Okay፣ አላውቀውም።
ግን ምንድነው big deal ደግሞ አይደለም። ይሄ ቁም ነገር አይደለም። እባካችሁ በቃ ቁም ነገር አይደለም። ቁም ነገሩ መተሳሰቡ፣ መዋደዱ፣ መከባበሩ፣ አንተ ባስ አንቺ ተበሽ ምናምን ይሄ እሱ ነው process ኡ ነው እንጂ ያ በጣም big deal አይደለም በፍጹም አይደለም። በጣም ለእኔ በጣም ተራ ነገር በቃ። ከዛ በፊት በጣም ብዙ የሚቀድሙ ነገሮች አሉ። ክብሯ ይቀድምብኛል፣ ፍቅሯ ይቀድምብኛል፣ አክብሮቴ ይቀድምብኛል። ገባ ከምወዳት በላይ ማክበር እፈልጋለሁ ምናምን ነገር እና ያን ነው ያ በጣም extra ነገር ነው ብዬ ነው የማስበው። አስፈላጊ ነው ለተጋቡ ሰዎች ምናምን ነገር ግን extra ነው፣ ማስቀደም ያለብን ነገር አይደለም። እና ግን የሚያሳዝነው ግን ይህን ቪዲዮ ግን የሚያሳዝነው የምንቀርጸው ለሚቀጥሉ ዓመት ነው የሚጠቅማቸው።
ስጦታ ግን የሚጠቅማቸው።
ያሳዝናል።
በጣም።
ከሰሙት የሚጠቅመው እንግዲህ ምን እናድርግ?
አይ አርባውን ጾም ሆኖባቸው ለ next week ያስተላለፉ ካሉ ሶስት ነፍስ እናድናለን ቢያንስ።
በቃ ያ ነው እና Valentine ማክበር ያለባቸው ብቻ ቢያከብሩ ደስ ይለናል። በቃ ማክበር ያለባቸው እና ፍቅረኛሞች ደግሞ ከሆናችሁ ደግሞ ትንሽ ጥርጣሬ ካለባችሁ ስጦታ ከፈለገ ይስጥሽ ቤት ድረስ መጥቶ ተቀበይ ቤት ድረስ በርሽ ጋር እንደዚህ ብለሽ አመሰግናለሁ ዝግት እንደዛ ነገር እንጂ
የዋር ስጦታ ዲገር ምናምን ልታስብ ነው።
ግን ያ እንዲሆን እኛ ጊዜ forecast አንፈልግም። እንዳልናችሁ በቃ ጊዜ ነው የሚፈታው፣ የ relationship ጊዜ ይፈታላችኋል። እና ራሳችሁን ጠብቁ፣ ራሳችሁን ደግሞ አክብሩት። በ2000 እና በ3000 ብር ራት መቼም አታገኙትም። ምክንያቱም ይሄ ልጅ ባል ላይሆን ይችላል፣ ባል ላይሆን ይችላል።
እንዴ።
ከዛ የምታገቡት ባል
እሷም ግን ሚስት ላትሆን ትችላለች።
ላትሆን ትችላለች። አዎ።
ግን ያ ወንድ ልጅ ምን
ግን በቃ አላውቅም፣ ሴቱ ልጅ ይከብዳል መሰለኝ። እና አገባለሁ አስበሽ ከዛ የሚያገባሽ ደግሞ
ነገ እኮ ይሄ እኮ ዛሬ እኮ የሆነ ነገር እኮ ያደረገው እኮ ነገ እኮ እንደ መስፈርት እኮ ይዞት ይመጣል። ገብቶሃል?
እንዴት?
ምንም ያላደረገች ምናምን ይላል። ዛሬ ያስጨነቀው እንትን ነገ ልክ የሚያገባትን ደግሞ ሚስት ኧረ ከማንም ጋር ከገጠር ምናምን ዘመቻ ድንግልን ፍለጋ ይላል።
ሊል ይችላል። ወንዱ በጣም ባለጌዎች ነን እኛ። ከገጠሯ ይላል ዝም ብሎ። ነገሩ በጣም በጣም እንትን ነው ካወራ ነው በጣም ያስኬደናል። በጣም እኛም መስመር ሊቀልን ይችላል። ገባ ስሜቶች ስለምንሆን ቅድም ቅድም ከምናወራ
በጣም ከምናስበላ ኢማማንም
እኛም ከምናስበላቸው እንደዛ ነው። ተረዱን፣ በቃ ያላለሽ ተረዱን። በጣም ነው የምንወዳችሁ። እንግዲህ የምትጨምረው ሀሳብ ካለ ዳጊ?
እኔ የምጨምረው ሀሳብ የለኝም። እንኳን ለፍቅረኛሞች ቀን አደረሳችሁ እላለሁ።
አደረሰን።
ለሚያከብሩ በጠቅላላ እና ለአቤል እንኳን ለፍቅረኛሞች ቀን አደረሰ።
አዎ፣ በጣም።
አቤል አቤል ስትል ማነው አቤል?
ጩቤው ነው።
አዎ፣ መሆን አለበት።
አንተ ምን የምትጨምረው ነገር ካለ ለህዝቡ?
ምንም የምጨምረው ነገር የለም። እኔ አሁን በቅርቡ ማለት ነው በቲክቶክ ቻናሌ አዲስ የፍቅረኛሞች ቀን አሳውቃለሁ። የኛ አሁን የኛ
የኛ ማለት ነው ፍቅረኛ አለህ ነው ወይስ?
አዎ አለኝ። አዎ።
አለ?
አዎ።
Wow።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። Taken?
እ?
Taken.
Taken. I'm taken.
በጣም ቆንጆ እና
ከሳምንት በኋላ ነው የኛ።
Valentine ኑ።
አዎ።
እሰይ እሰይ።
አርብ ቀን ምናምን አይሆንም የኛ።
መች ነው?
Okay፣ ጾም የሌለበት ቀን።
ጾም የሌለበት ቀን።
እኮ አይ አሁን አውራ ነው ራሱ አንተ ገባ።
እኮ፣
እኛ ፖድካስት እንደዛ ነው፣ ምሳሌ እየሰጠን
ምሳሌ እዚህ ነው።
ምሳሌ ምንም እንዳትቸገር።
እኛ በፈረንጅ ምናምን በዓል እንትን አንልም።
Theory እናወራለን።
Okay፣ በአበሻ።
አዎ፣ ስያሜውንም እሰይመዋለሁ።
ማን ብለህ?
አሳውቃለሁ በቅርቡ።
ማን ብለህ? ማን ብለህ?
አሳውቃለሁ በቅርቡ አይደል?
አሳውቃለሁ በቅርቡ መግለጫ እሰጥበታለሁ። ባለ አራት ነጥብ መግለጫ እሰጥበታለሁ።
በጣም ቆንጆ። እንደዛም ካደረገ ጥሩ ነው። እንግዲህ በዚህ ሀሳብ ላይ እንድትወያዩ እንፈልጋለን። Comment ኣችን ላይ ሀሳብ ብቻ share እንዲደረግ እንፈልጋለን። ከዚህ በኋላ የምናቀርበውን ነገር ሀሳቦች እንድታደርጉ እንፈልጋለን። ከ story እንግዳ story
ተመልካች ደግሞ እንግዳ የተባለው ዩቲዩብ ላይ መጻፍ ምንም ጥቅም የለውም ወይ ኢንስታግራም ላይ ምናምን ያዋሩ።
ኢንስታግራም ላይ ቆይ ወይ ጊዜ ፖድካስት ላይ እንጽፋለን። ከዛ ታሪካችሁን ተነግሩንና ያ ጥሩ ታሪክ የተባለውን መርጠን እዚህ እናቀርባለን ብለን እንግባ።
Next week ቃል እንግባላቸው እኛም እንድንጀግን።
አይቱ እሱማ እንጀግናለን፣ ግን ቃሉ ጥሩ አይደለም እንዳንቀያየም ግን እናደርጓለን ብዬ አስባለሁ።
መጠበቅ ያቅተናል። እንግባው እንግባው እንቆፋጠን።
በቃ እናደርገዋለን ብዬ አስባለሁ።
እኔ አማርኛሽ እኮ ደስ ይለኛል።
እንቆፋጠን።
በቃ እናደርገዋለን። ቃሉን ሰው እናደርገዋለን። በቃ ምንም እንዳታስቡ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ።
በጣም።
ጊዜ ፖድካስት እንግዲህ ጊዜውን ጠብቆ ለእናንተ ይህን ሀሳብ አካፍሏችኋል። እናንተስ ምን ትላላችሁ? Valentine Day ይኖር ወይስ አይኖር?
አይኖር።
ማንን ይጠቅማል ወይስ ማንንስ ይጎዳል? የሚል ሀሳብ እንድንወያይበት ክፍት ነው መድረኩ እንላችኋለን። እንግዲህ ይህን YouTube channel like፣ share፣ subscribe ማድረጋችሁን እንዳትረሱ። ኢትዮጵያ ለዘላለም ትሳቅ። ጊዜ ፖድካስት አሁንም ነገም ከነገ ወዲያም ይቀጥላል።
ጊዜ።